ጨቅጭቀህ ጎዳና ጥለህ የገደልካት አንተ ነህ።
እኔ አይደለሁም፣ ተሳስተሻል። እኔ አልገደልኳትም። እባክሽ።
ሰው ደግሞ ላጠፋው ጥፋት ቅጣት ይገባዋል። ስለዚህ መሞት አለብህ።
እባክሽን መሞት አልፈልግም። እባክሽ መኖር እፈልጋለሁ። እባክሽ አትግደኝ።
መሞት አለብህ።
እባክሽን መሞት አልፈልግም። እባክሽ።
ትሞታለህ።
ዳዊት፣ ዳዊት፣ ምን ሆነክ ነው? ምንድን ነው?
ምንድን ነው? ምን ተፈጥሮ ነው?
ምንድን ነው? መጥፎ ህልም አይተክ ነው ወይስ ቅዠት ነው?
ህልም ነበር ማለት ነው። አላቅም። መጥፎ ህልም አይቼ ነው።
እንዴ ሰውነት ሁሉ ረጥቧል፣ ፊት ላበላብ ሆኗል እኮ።
አስፈሪ ህልም አይቼ ነው።
አይዞክ፣ በቃ ተረጋጋ። ይሄን ያህል ግን ምን ብታይ ነው?
መጥፎ ነገር ሲደርስብኝ አይቼ ነው።
ማን ያደረሰብክ? መጥፎ ህልም ስላየህ እኮ መጥፎ ነገር ይደርስብሃል ማለት አይደለም።
በቃ ምንም አይደለም። አሁን ደህና ነኝ ሳምሪ።
ቆይ ዳዊት፣ ምን ሆነሃል? ልክ ነህ ግን?
እንዴ ምን ሆንኩኝ? ያጠፋሁት ነገር አለ?
እኔ በጣም ላቀርብህ እሞክራለሁ። አንተ ግን ከእኔ ብዙ ነገር ትደብቃለህ። ህልምህን እንኳን አትነግረኝም።
እንዴ ምንድን ነው ህልም አልነገርክኝ ብሎ እንደዚህ መሆን?
ትላንት ለማርታ የተናገርከውን ረስተህ ነው? ምንም አይደለሽም እኮ ነው ያልከኝ።
አይ እንደዛ ለማለት ፈልጌ ሳይሆን እኔ ሚስቴ አይደለችም ለማለት ፈልጌ ነበር።
ሚስት ሚስትነቱ እንኳን ቀርቶ የምታስበውን እንኳን በነገርከኝ።
ዛሬማ ልክ አትመስይኝም። ከዛ ከጨለማ አንስተሽኝ የሁሉ ነገር አድርገሽልኝ እንዴት ነው የሁሉ ነገር መረሳው?
የምታደርገው ነገር ሁሉ ግን ያንን አይገልጽም።
እንዴ ቆይ ምን አድርግ ነው የምትይኝ አንቺ?
ምንም ብነግርህ ስለማይገባክ ተወው።
መናገር የፈለግሽውን ነገር ካለም በግልጽ አትናገሪ።
ለንግግሬ ዋጋ ለማይሰጥ ሰው ቃሌን አላባክንም።
Hello ቢኒያም።
Hello የኔ ፍቅር ናፈቅሽኝ እኮ።
እባክህ ትንሽ ጊዜ ታገሰኝ። ለምን እንደ ህፃን ትሆናለህ?
ቆይ ኤደንም በህይወት አትመልሻታ። ታዲያ ለምንድን ነው ይህን ሁሉ መስዋዕትነት የምትከፍይው?
ለእህቴ ዋጋ መክፈል አለብኝ። ልበቀልላት ይገባል።
እሺ ዛሬም ብቻ አገኘኝ።
አልችልም። ከቤት ከወጣሁ ይጠረጥሩኛል።
ታዲያ ዘመዴ ጋር ልሄድ ነው ምናምን ብለሽ የሆነ ነገር ብለሽ አትወጪም እንዴ?
አይሆንም አልኩህ እኮ ቢኒያም።
እሺ እንደዛ ከሆነ የኔና ያንቺ መጨረሻ ነው የሚሆነው ማለት ነው።
ለምን አትረዳኝም? ቆይ መታገስ ከብዶ ነው?
ይኸውልሽ ዛሬ ማታ 11 ሰዓት ላይ ያልኩሽ ቦታ ላይ ካልተገናኘን በስተቀር የኔና ያንቺ ፍቅር ሊቀጥል አይችልም። እዚሁ ጋር ያበቃል። እሺ ቻው። ትቀልዳለች እንዴ በእናታችሁ።
እንዴት ዋልሽ ሳምሪ?
መጣ በረከት።
ምንድን ነው በሰላም ነው እንደዚያ ቸኩለሽ የጠራሽ?
ጉዶኝ ይላለሁ በረከት። በቃ ሀብቴን ሁሉ ላጣ ነው። በባንክ ዕዳ ድርጅቴን ሊወርሱብኝ ነው።
እስቲ መጀመሪያ አረፍ በይ፣ ተረጋግተን እናውራ።
ምኑን ተቀመጥኩት በረከት፣ የሁሉ ጉድ ታቅፌ።
የተፈጠረ አዲስ ነገር አለ እንዴ?
ዛሬ ባንኮች ደውለውልኝ ነበር።
ቆይ ምን ብሎሽ ነው እንደዚህ የተጨነቅሽው?
በቀጣይ ወር የባንኩን ዕዳ ማትከፊ ከሆነ ድርጅቱን በሐራጅ እንሸጠዋለን አሉ።
በቃ እስቲ መጀመሪያ ራስሽን አረጋጊ።
ምኑን ተረጋጋሁት በረከት? የሆነ መላ ፍጠር እንጂ ካልሆነ እኮ ጎዳና መውደቄ ነው።
ሳምሪ፣ አንቺ እንደዚህ አትጨነቂ። ከዳዊት ጋር ተነጋግረን የድርጅቱን ኪሳራ ምንጭ ለማወቅ እንጥራለን።
አይ ተው እባክህ፣ ስለ ዳዊትስ አታንሳብኝ።
እንዴ ምን ነው ይሄ ነገር አውርተሽው ነበር እንዴ?
ብነግረውም ምንም ጥቅም ስለሌለው አልነገርኩትም።
ብትነግሪው ጥሩ ነበር እኮ። ዳዊት የተዋጣለት ሂሳብ ሰራተኛ ነው። ታውቂ የለ እንዴ?
እኔም እሱን ብዬ እኮ ነው እንዲያግዘኝ የጠየቅኩት።
እና ምን አለሽ? ቆይ ሊረዳሽ ፈቃደኛ አይደለም?
እሱ ከሞተችው ሚስቱ በስተቀር ምንም ያስበው ነገር የለውም።
ያው ያለበትን ሁኔታ ትረጃዋለሽ አይደል ሳምሪ? ለዛ ነው እሱም እንደዚህ የሚሆነው።
ምን አለ እሺ ብሎኝ ድርጅቱን ከመክሰር እኔንም ከጭንቀት ቢታደገኝ።
ኧረ ሳምሪ፣ ዳዊት ክፉ የሚያስብ ልጅ አይደለም። የራሱ ምክንያት ይኖረዋል።
አይ ተው እባክህ። እኔ የሚያሳዝነኝ ለአመታት የለፋሁበት ድርጅት የባንክ ሲሳይ መሆኑ ነው።
እሺ ሳምሪ፣ አንቺ መጀመሪያ ራስሽን አረጋጊ። እኔ ዳዊትን ሄጄ አናግረዋለሁ። የት ነው ያለው?
ያው መኝታ ቤት ተኝቶ አልጋ ያለፋል።
በቃ ዳዊትን ያወራለሁ። አንቺ ተረጋጊና ቁጭ በይ።
ወይኔ ለፍቼ ለፍቼ ለባንክ።
ስመኝ ስመኝ፣ እስኪ የሚጠጣ ውሃ ይዘሽ ነይ፣ ትንሽ ያረጋጋታል።
አቤት።
በቃ ተረጋጊና ቁጭ በይ አንቺ። እኔ ዳዊትን ገብቼ ላውራው።
እሺ።
ምን ሆነሽ ነው? አይዞሽ።
እሺ።
ዳዊት እንዴት ነህ?
አለሁ። እንዴት ነህ?
ምንድን ነው ደግሞ እስከዚህ ሰዓት ድረስ እንቅልፍ?
ዝም ብዬ በጠዋት መጣ። ምን ነው?
ሳምሪ እኮ ደውላልኝ በአስቸኳይ ና ስትለኝ እየተጣደፍኩ መጣሁ።
ስለ ድርጅቱ ጉዳይ ልታወራክ ነው አይደል?
አዎ ዳዊት፣ በአንድ ወር ውስጥ እዳዋን ካልከፈለች ድርጅቱ በሐራጅ ይሸጣል ብሏታል።
የባንክ ዕዳውን እንኳን መክፈል ካልቻለ ድርጅቷ በጣም ከባድ ሁኔታ ላይ ነው ማለት ነው።
እሷን ለማገዝ ለምን ፈቃደኛ አልሆንክም? እንዲህ ስትጨነቅ እያያት ለምን ትጨክንባታል?
እኔ አሁን የሰው ጭንቀት የምጨነቅበት ጊዜ ላይ አይደለም ያለሁት። የራሴን እንኳን በቅጡ በተጨነኩ።
ሳምሪ እኮ ምንም ቢሆን ባለውለታ ናት። እንደ ሩቅ ሰው አታያት እንጂ።
ቆይ ግን እሷ ስትረዳኝ የነበረው እኔ ድርጅቷን ከኪሳራ እንዳወጣላት ነው?
እንደዛ ማለት አይደለም ዳዊት። እሷ በክፉ ቀን ከጎን እንደሆነችልህ አንተም ደግሞ በክፉ ቀኗ ከጎኗ ልትሆን ይገባል።
በረከት በእናትህ አጨቅጭቀኝ። የእሷ ጭቅጭቅ ይበቃኛል።
ሳምሪ ደግሞ ምን ብላ ጨቀጨቀች?
ምን እሷ ራሱ በየሰበቡ እኔ መጨቅጨቅ አንዴ ስራው፣ አንዴ ያየውን ህልም ንገረኝ፣ አንዴ ሚስቴ አይደለችም አልከኝ፣ አንዴ ገለመሌ፣ ምን ማትለኝ ነገር አለ?
ደግሞ የምን ህልም አይተህ ነው?
አረ እንደውም እንኳን መጣ። የሆነ ህልም አይቼ በጣም ጨንቆኝ ነበር። እንኳን መጣ።
ምን አይነት ህልም ቢሆን ነው? ህልም ያስጨንቅ ጀምሯል ደግሞ።
አይ ለህልም ዋጋ ሰጥቼ ሳይሆን እንዲሁ ስለገረመኝ እኮ ነው።
እሺ እስቲ ህልሙን ንገረኝ፣ እኔ ልፈታልህ እችላለሁ።
ምን መሰለህ፣ አዲሷ ሰራተኛ ስመኝ ማለት ነው ወግታኝ ስጮህ አየሁ።
ማ ስመኝ? እና ስትወጋህ ሞትክ ወይስ ምን ተፈጠረ?
አላቅም። ድንገት ስትወጋኝ ጮሄ በባንኜ ተነሳው። ከእሷ ጋር ምንድን ነው የሚያገናኘኝ ነገር?
አይ አንተ ደግሞ ያን ያህል የሚያስጨንቅ አይደለም እኮ። ህልም ደግሞ ተቃራኒ ነው።
ማለት የምን ተቃራኒ? እኔን ማለት ነው እሷን መውጋት?
አይ አይ እንደዛ አይደለም። ሞት ካየህ ጋብቻ ነው፣ ከተጣላሁ ጋር ደግሞ ትታረቃለህ። ህልም ሁሌ ተቃራኒ ነው።
አሀ፣ ይሄ ማለት እኔ ከስመኝ ጋር አልጣላም እንዋደዳለን ማለት ነው።
አዎ ትዋደዳላችሁ። ስለዚህ እንደዛ ነው የሚሆነው። ይልቁንስ ሳምሪ እርዳታ ያስፈልጋታል። ቆይ ለምን አታግዛትም?
በረከት አሁን ውጣልኝ፣ ማረፍ ፈልጋለሁ።
አይ ዳዊት ልክ እየሰራህ አይደለም። ረጋ ብለህ ብታስብ ጥሩ ይመስለኛል።
የምሬን ነው። በቃ በረከት ይቅርታ አድርግልኝ። ሄዳው እኔ ልረፍበት።
አስብበት። ደህና ዋል።
አትጨናነቂ፣ አይዞሽ እትዬ።
ሳምሪ።
ምን አለ ተሳካል?
አይ የሚሆን እንኳን አይመስለኝም። ባይሆን ትንሽ ጊዜ እንስጠው።
በቃ ተው፣ እንደፈለገ ይሆናል፣ አታስጨንቀው።
አዎ ጊዜ እንስጠው፣ እንደዛ ነው የሚሻለው።
ቁጭ በላ የሆነ ነገር ብላ። ስመኝ ተነሽ፣ ምግብ አቅርቢለት።
አይ አሁን ቅርብ ሰዓት በልቻለሁ፣ ብሄድ ይሻላል።
በእውነት ትንሽ ነገር በልታ አትሄድም?
አይ አይ ወደ ስራም ስለምገባ ልሂድ።
በቃ እሺ፣ እንደዛ ከሆነ በጣም አመሰግናለሁ።
አረ ችግር የለውም። ምን አድርጌ በቃ ሰላም ሁኑ።
ደህና ዋል።
እትይ።
አቤት።
አንድ ዘመዴ በጠና ታሟል ብለውኝ እሱን ልጠይቅ ልሄድ ነበር።
እሺ፣ ግን ቶሎ ተመለሽ።
እሺ፣ ለዳዊት ምግብ ልስራለትና እሄዳለሁ።
በቃ እንደውም እሺ ካለሽ በዛውም ተነስና ቁርስ ብላ በይው።
እሺ እትይ።
ኦ የኔ ኬክ የምትቀሪ መስሎኝ እኮ በእናትሽ በጣም ፈርቼ ነበረ።
ብትቀሪ የመጨረሻችን ነው ስላልከኝ ነው እንጂ አልመጣም ነበረ።
አዎ በእናትሽ ቆይ ቆይ ግን እስከ መቼ ነው እኔና አንቺ በዚህ ሁኔታ የምንቀጥለው? ፍቅር እኔ አልቻልኩም።
የኤደንን ገዳይ እስከማገኝ ነው ለኤደን ፍትህ እስኪወጣ ድረስ።
ቆይ ግን በቀል አስፈላጊ ነው ፍቅር? እኔ እኮ ከአንቺ ርቄ ለሰከንዳት እንኳን መቆየት አልችልም።
ቆይ እኔ ሞቼ ጎዳና ላይ ብታገኘኝ ዝም ነው ማለት ነው የምትለው?
እንዴት ነው ዝም የምለው? አንድ በአንድ ነው እንጂ የምረሽናቸው።
ታዲያ ስንት ዋጋ የከፈለችልኝ እህቴን ገለዋት ዝም እንድል ትጠብቃለህ?
ዝም እንድትይ እኮ ሳይሆን አንቺን እኮ አንድ ነገር እንዳያደርጉብኝ ፈርቼ እኮ ነው።
ምንም አልሆንም። ዝም ብለህ እኮ ነው የምትጨነቀው።
እሺ መቼ ነው ነገር የሚያበቃው?
እኔ የእህቴን ገዳይ አግኝቼ ሳልበቀል እረፍት አላገኝም።
እሺ ግን ራስሽን ጠብቂ እሺ የኔ ፍቅር።
አንተም ራስህን ጠብቅ። የእኔን ወደዚህ መምጣት ካወቁ አንተን ሊበቀሉ ይችላሉ። አይ ልሂድ፣ ከቆየሁ ትጠረጥራለች።
ቆይ።
ቆይ ህይወት ምን አይነት ህይወት ነው? ፍቅሬን እንኳን አቅፌ ለደቂቃ መቆየት የማልችልበት ህይወት።
ታገስ ፍቅር፣ ትንሽ ቀን ነው። ቻው በቃ።
እሺ በቃ የኔ ፍቅር እንገናኛለን። እሺ ደግሞ ደውዪ፣ አትጥፊ። ዝም ብሎ መጥፋት ምንድን ነው? ደውዪልኝ የኔ ፍቅር።
እሺ።
ስመኝ፣ ስመኝ።
አቤት። ዛሬ ደግሞ ምን ነው በሰላም ነው? እንቅልፍ አበዛ።
ሰላም ነው። ትንሽ ኮረፍት ላድርግ ብዬ ነው። ቁርስ ነገር አለ እንዴ?
እንደውም ምሳ ሰዓት ደርሷል እኮ፣ ቆይ ላምጣልህ።
እሺ።
ይኸው አሪፍ ፍርፍር ነው የሰራሁልህ።
አመሰግናለሁ። ሙያ እኮ አለሽ፣ ጸባይ ነው እንጂ የጎደለሽ።
ጸባይን ደግሞ የታየው ጠጣ ውሃ ይዤ ልምጣ። ይጣፍጣል አይደል?
ቆንጆ ነው። ነይ እስኪ ቁጭ በይ።
ምን ሆነሃል ዳዊት? ልቀቀኝ እንጂ።
ነይ እንዴ፣ የምናወራው ነገር አለ። የባለፈውን ነገር አልተቀየምሽኝም አይደል?
ምን ማለት ነው ይሄ ደግሞ? ይቅርታ ጠይቀኝ ይቅር ብዬ የለ እንዴ?
እኔ እንጃ፣ የሰራሁት ነገር እስካሁን እንቅልፍ አላስተኛ ብሎኛል።
አይ እኔ ረስቼዋለሁ። እትዬም እኮ ነግራኛለች።
ምኑ ነው ደግሞ የነገረች?
ሚስትህና ልጅ በድንገት ሞተውብህ ወፈፍ እንደሚያደርግ ነው።
እሱን ነው እንዴ?
አዎ አይዞ፣ ሁሉም ነገር በእግዚአብሔር ፍቃድ ነው እኮ የሚሆነው።
አሁን እንግዲህ ስመኝ፣ ከእንግዲህ በኋላ እኔና አንቺ በአንድ ቤት እስከኖርን ድረስ ወንድምና እህት ነው መሆን ያለብን።
ማለት?
ልንረዳዳ ልንተጋገዝ ነው የሚገባው። እንደ ባለፈው አይነት ጸብ እንዲፈጠር አልፈልግም።
ጥሩ፣ እንደዛ ከሆነ እኔም ደስ ይለኛል። እኔም ወንድም አገኘው ማለት ነው።
ስለተረዳሽን ደስ ብሎኛል። አንቺ እንደኔ አይደለሽም።
እንዴ? ማለት አንቺ እንደኔ አይደለሽም ስትል?
እኔ በጣም ቂመኛ ሆንኩ ሰው ነኝ። የበደሉኝን መልሼ ካልበደልኩ የማርፍ ሰው አይደለሁም። አንቺ ግን ይቅርታ ልባለሽ።
ይቅርታን የመሰለ ነገር የለም። ለማንኛውም የጣድኩት ነገር አለ እንዳያርብኝ ልሂድ።
እሺ።
ሰላም ሻለቃ።
ማርቲ፣ ምን ነው ቆየሽ?
ቆይ ለምንድን ነው እንደዚህ በአስቸኳይ የፈለከኝ?
ይኸውልሽ ማርቲ፣ ዳዊትን ከዛ ቤት የምናስወጣበት ምርጥ መንገድ አግኝቻለሁ።
ምንድን ነው እሱ? ዳዊትን በፍጥነት ከዛ ቤት ለማስወጣት ያግዘናል?
አዎ በሚገባ፣ ተመልሶ እዛ ጎዳና ላይ ትራፊ የሚበላበት ምርጥ ዘዴ።
ኦ በጣም አጓጓኸኝ። እስቲ ንገረኝ፣ ምን ይሆን?
ዳዊትን አንደላቃ እያኖረችው ያለችው ሳምራዊት ነች። ስለዚህ እሷን ባዶ ካስቀረን ዳዊት አበቃለት ማለት ነው።
እንዴት ብለን ነው ሳምራዊትን ባዶዋን የምናስቀራት? ቀላል ይመስልሃል?
ጥሩ ጥያቄ። ሳምራዊት አሁን ትልቅ አደጋ ላይ ነች።
የምን አደጋ? ደሞስ የምታወራው ወሬ ከዳዊት ጋር ምን ያገናኘዋል?
ተረጋጊ ማርታ፣ መረጋጋት እኮ አይታይብሽም።
ኡፍ አቦ የምትናገር ከሆነ ተናገር፣ አጉል አትጀነንብኝ።
ሳምራዊት ድርጅቷ አደጋ ላይ ነው፣ በዕዳ ተጨመላልቋል እያልኩሽ እኮ ነው።
እና ድርጅቷ ከስሮ አርፋ እስክትቀመጥ ድረስ እንጠብቅ እያልከኝ ነው?
No no no፣ ድርጅቱ በፍጥነት ከገባበት ዕዳ እንዳይወጣ ካረግን ሳምራዊት አበቃላት ማለት ነው።
የሳምሪን የድርጅቷን ኪሳራ ለማፋጠን ያሰብከው ነገር አለ?
ሻለቃ እኮ ነኝ እንዴ! ይሄ ይጠፋሻል እንዴ ለአንቺ? ከሳምራዊት ድርጅት ውስጥ አንዱን በገንዘብ አማለን ይህንን ጉዳይ እንዲሰራልን ማድረግ ነው።
ይህንን ስራ ሊሰራልን የሚችል የምታውቀው ሰው አለ እንዴ?
አታስቢ። አሁን የጠላታችንን ጉድጓድ ቆፍረናል። አሁን የቀረን ገሎ መቅበር ብቻ።
ግን በዚህ አካሄድ ዳዊትን ወደ ጎዳናው መመለስ የምንችል ይመስልሃል?
እንዴ ትጠራጠሪያለሽ እንዴ? በሚገባ።
በጣም ጥሩ። በፍጥነት ወደ ጎዳናው እንዲመለስ እፈልጋለሁ።
ጥሩ ማርቲ፣ አንቺ ብቻ ተዘጋጅተሽ ጠብቂ። ይሄ እንደሚሆን እርግጠኛ ሁኚ።
እስቲ መጀመሪያ ወደ ጎዳናው መልሰው፣ ከዛ እናስብበታለን።
እሺ ማርቲ።
ተዘጋግቶ መቀመጡ ግን ጥሩ ነው።
አውርተን ካልተግባባን ዝምታው የሚሻል አይመስልሽም?
እሺ ካልክ ጥሩ።
አይ እዚች የሆነ ጉዳይ ነበረችብኝ፣ እዛ ደርሼ እየመጣሁ ነው።
በጣም ውጭ ውጭ ማለት አብዝተሻል። አርፈሽ ብትቀመጭ ጥሩ ነው።
ኧረ እትዬ ዕቃ ለመግዛት ነው እንጂ ለሌላ ነገር አይደለም።
ለምንም ይሁን ለምን ከዚህ በኋላ ከቤት እንዳትወጪ። ስንት ስራ ቤት ውስጥ እያለ አንቺ በየመንደሩ ትዞሪያለሽ።
እንዴ ነፃነቷንማ አትሻሚ። ስራዋን ከጨረሰች ወደምትፈልግበት መሄድ ትችላለች።
አንተ አያገባህም፣ ዝም በል። እዚህ ቤት የቀጠርኳት እኔ ነኝ። እኔ አወራታለሁ።
እንዴ ሰው እኮ ናት። ውጭ ያምራታል፣ ዘመድ ጥየቃም አለ። ስለዚህ ስራዋን ከጨረሰች እዚህ ምን ትሰራልሻለች?
እንዴ ምነው ተቆርቋሪ ሆንክ? ክብርሽን ወቂ ስትላት አልነበር እንዴ ባለፈው?
ያኔ ተሳስቼ ነበር እንደዛ አልኩት። አሁን ግን ስትጨቁኛት እያየሁ ዝም አልልም።
ኧረ በቃ ትጨቃጨቁ፣ እኔ አስተካክላለሁ እትዬ።
ልውጣላችኋ፣ እንደዛ አይሻልም?
ስለምትናገረው ነገር ግን ብትጠነቀቂ ጥሩ ነው።
ሁለተኛ ከዚህ ቤት አልወጣም። እናንተ ትጨቃጨቁ።
ጥሩ፣ እኔንም ለመናገር በቃክ።
እና ልክ ያልሆነ ነገር ስትሰሪ ዝም እንድልሽ ነው የጠበቅሽው?
ደብድበህ ከቤት እንዳታስወጣኝ እንጂ ይሄስ ቀላል ነው።
ዘላለምሽን አንድ ነገር ላይ ሰው ረድተሽ አታውቂም እንዴ? ይሄ መጀመሪያሽ ነው እንዴ?
ምን ማለት ነው ደግሞ እሱ?
ከጎዳና እንዳነሳሽኝ በአንቺ ምክንያት እዚህ እንዳለ ሁሌ እያነሳሽ አጭቅጭቂኝ በእናትሽ።
ስለ እሱ አላወራውም። ባወራም ደግሞ ውሸት አይደለም።
ካደረግሽ እኮ ያወራሽው በለጠ።
ንግግር እንዴት እንዴት ነው?
አሁንስ ምን አለ እርዳታሽን ባልተቀበልኩ እዛው ቁጭ ባልኩኝ ጎዳና ላይ።
ግባ ግባ፣ በረከት።
ሰላም፣ እንዴት ዋልክ ሻለቃ?
ግባ፣ ቁጭ በል እባክህ። እሺ በረከት፣
በሰላም ነው? ከዚህ ጊዜ በኋላ እንደዚህ አጣድፍ የፈለግከኝ?
ይኸውልህ በረከት፣ አንዳንድ ነገር ላወራ ፈልጌ ነው።
ሻለቃ፣ እኔ ምንም አይነት ነገር ከአንተ ጋር መተባበርም አልፈልግም።
አጠፋው እንዴ? ያጠፋሁት ነገር አለ?
ማለቴ እኔ ወንጀል መስራት አልፈልግም። በቃ በሰላም እንኖርበት።
ማርታ ላይ ያደረግከውን ነገር ማርታ ብታቅ በሰላም የምትኖር ይመስልሃል?
ማለት ቆይ ምን ማለት ነው ደግሞ እሱ?
ማለትማ እሷን ከስራ ለማባረር ከኛ ጋር ተስማምተህ ፋይሏን ከስራ ቦታ ይዘህ የመጣውን ነገር ብትሰማ።
ለምን ትነግራታለህ?
ኧረ አልነግራትም። ለምን እነግራታለሁ? እኔ እናንተ ከተስማማ ለምን እነግራታለሁ?
እሺ በምንድን ነው የምንስማማው?
ጎበዝ ጎበዝ፣ እኔ ቶሎ የሚረዳ ልጅ እወዳለሁ።
እኔ ምንም አይነት ወንጀል መስራት አልፈልግም ሻለቃ።
አረ የምን ወንጀል? ቀላል ጥያቄዎች አሉ፣ እነሱን ትመልስልኛለህ።
ደግሞ የምን ጥያቄ? የምን ጥያቄ ነው መልስልህ?
ከሳምራዊት ጋር ግንኙነታችሁ ጥሩ ነው? እንዴት ነው?
ሳምሪን እኔ በዳዊት ነው ማውቃት። ምንም ግንኙነት የለንም እኮ።
ተው እንጂ፣ እዛ ቤት እኮ ስትመላለስ አያለሁ። አትዋሽኝ።
ድርጅቷ ኪሳራ ውስጥ ስለገባ እንዳግዛት ጠይቃኝ ነው እንጂ ሌላ ምንም አይነት ግንኙነት የለንም እኮ።
ታዲያ አንተን አይደል እንዴ ስፈልግ የነበረው?
ምንድን ነው? ቆይ ምን አስበህ ነው ሻለቃ?
ማለትማ ድርጅቱን ከኪሳራ እንደምትታደግ አሳምነህ ትነግራታለህ።
እሺ ከዛስ? ቆይ ከዛ ምን እንዳደርግ ነው?
ከዛ ድርጅቱን የባሰ ኪሳራ ውስጥ ከተዋል።
ቆይ ለምን ብዬ ነው ይሄን የማደርገው?
ምን አልክ? ጥያቄ ጠየከኝ ልበል?
አረ የምን ጥያቄ? አረ ሁሉም ገብቶኛል።
ጥሩ። እኔና አንተ ሁል ጊዜ ሁለት ነገሮች ያመሳስሉናል።
ማ እኮ እኔ እናንተ ደግሞ በምንድን ነው የምንመሳሰለው?
የመጀመሪያው ሁለታችንም ማገዶ አንፈጅም፣ ቶሎ ይገባናል።
እሺ ሁለተኛው?
ሁለተኛው ደግሞ እኔ እናንተን የሚያመሳስለን እናታችንን በጣም እንወዳለን። የኔ እናት ሞታለች፣ ነፍስ ይማር። ያንተ እናት ደግሞ በሕይወት አለች። ስለዚህ አንተ ደግሞ ለእናትህ ታስፈልጋታለህ።
ሻለቃ እኔ ብሄድ ይሻላል። በቃ ጨርሰናል መሰለኝ።
ጨርሻለሁ፣ መሄድ ትችላለህ።
አይ በነጃት ቦቅባቃ።
ማን ነው? መጣ።
የኔ ውድ የኔ ቆንጆ።
አንተ ያማል እንደምን ትሰራለህ በዚህ ሰዓት?
እንዴ አልቻልኩም። ቃል
እንዴ ደግሞ ቃል አበለኝ እስቲ ስማኝ በለኝ።
እንዴ ምን ችግር አለ? ቆይ ማን ይጠረጠራል? አሁን እኔ ቃል ብለሽ አንቺ ነቺ ነሽ። ለምንድን ነው እንደዚህ ቁጣ ቁጣ የሚልሽ?
ቢያንስ እንኳን ስመጣ ደውለህ ልመጣ ነው አትልም?
ደውዬ በነግርሽማ እሺ እንደማትይኝ ስለማውቅ እኮ ነው ያልነገርኩሽ።
አሁን በመጣበት እግር ተመለስ። ሊመጡ ይችላሉ እኮ።
አሁን ሲወጡ አይቻችሁ አይደል እንዴ? ከየት ነው የሚመጡት?
ቢሆንም ከመጡ ሊያውቁብን ይችላሉ። እዛ ውጭ እንገናኛለን።
ውጭ እንገናኝ ስልሽ እትዬ ትቆጣለሽ ምናምን ምናምን ብለሽ እምቢ ያልሽው ራስሽ ነሽ።
እና እኔ ቤት ና ብያለሁ እንዴ?
አሁን ይኸውልሽ መጨቃጨቁን ትተሽ ደረቴ ላይ ተነጠፊ። ጠረንሽ ናፍቆኛል እኮ።
ምን አይነት ደፋር ነህ?
ፍቅር ዕውር ነው ሲባል ግን አልሰማሽም?
እትዬ እኮ ውጭ ወጥተሽ እንዳላይሽ ስላለችኝ ነው አንገናኝም ያልኩ እንጂ ለክፋት አይደለም።
እኔ ታዲያ በፍቅርሽ ድብን ልበልልሽ? ኧረ በእናትሽ አንቺ ስኮሪ አያምርብሽም አንቺ። ኧረ ተይ ምን ሆነሽ ነው? ምንድን ነው የምትኮሪው እንደዚህ? አትስቂም እንዴ? ኧረ ተይ።
አንተ ሰውዬ መጃጃሉን ትተህ አትሄድልኝ?
ቃልዬ አልጠግብ አልኩሽ እኮ።
ይህን አፍህን እኮ አልችለውም፣ ልብ ያቀልጣል።
ቆይ ለምን አሁን ገብተን ናፍቆት አናበርድም?
ሂድ ብርድ ይምታ።
ተይዋ ቀረብሽ።
ክፈቺ እንጂ ለምን ቆለፋች? ለምን ቆልፈሽ ነው?
ዳዊት ጠብቀኝ እንጂ ምን ሆነሃል?
እሺ ሳሚ፣ ሳሚ እንወጣለን። አንቺ ሳሚኝ እወድሻለሁ።
በቃ ተይኝ በእናትሽ።
አናግረኝ እንጂ እንዴ! ለምንድን ነው እንደዚህ የምትሆነው? ምንም እየገባኝ አይደለም።
ምን አደረግኩ?
የምታደርገውን ነገር እያወቅክ ነው። በማያጣላ ነገር ትጣላለህ፣ በማያስኮርፍ ነገር ታኮርፋለህ።
ህፃን ልጅ ነህ፣ የምታደርገውን አታውቅም እያልሽኝ ነው?
ኡፍ፣ ሁሉን ነገር ወደ ክፋት አትቀይረው። እኔ እንደዛ አላልኩም።
እዚህ መሆኔ እኮ ካልተመቸሽ ሊቀር ይችላል።
አሁን እዚህ መሆን ካልተመቸኝም የሚል ቃል አወጣሁኝ እኔ?
ድርጊቶች ሁሉ ግን ለእኔ ያለሽን ንቀት ነው የሚያሳዩት።
ደግሞ ይሄ ምኑ ነው ንቀት? እንደኔ ያከበረክ ሰው ስለመኖሩ ራሱ እኔ እንጃ።
እንግዲህ ጀመረሽ። ከጎዳና አንስቼ ምናምን እኮ ልትይ ነው።
እንደውም ካልክ አንተ ነህ ንቀት እያሳየኸኝ ያለኸው።
ምን አደረግኩ ባክሽ? እስኪ ንገሪኝ።
በዚህ ከባድ ጊዜ ድርጅቴን አትርፍልኝ አልኩ። አንተ ግን ዝም አልከኝ። ይባስ ብሎ ደግሞ ትላንት ከሰራተኛዋ ጋር ሆነ ሰደብከኝ።
ታዲያ አንቺ የምትሰሪውን ሁሉንም ነገር መደገፍ አለብኝ? ለአንቺ መታዘዝ አለብኝ ማለት ነው?
ቢያንስ እንኳን እኮ ልታከብረኝ ይገባል።
ሳምራዊት፣ ሀሳብሽ እኔ እንደ ባሪያ ማዘዝ ከሆነ አዝናለሁ። ባሪያ መሆን እቅድ የለኝም።
ቆይ ግን ለምንድን ነው ራስ ወዳድ የምትሆነው?
ሰዎችን ወድጄ መከራና ሀዘን ብቻ ነው ያተረፍኩት።
ቶ እኔ ከአንተ ጋር አልጨቃጨቅም።
እኔ በጣም ደክሞኛል።
ትይ ምን አይነት ነገር ውስጥ ነው የገባሁት?
ስመኝ ስመኝ።
አቤት።
የሚበላ ነገር አለ እንዴ?
የሚበላ ነገር እንኳን የለም። እስኪ ደርስ ድረስ ማዳረሻ ላምጣልህ?
አልሰራሽም ነው? እሺ በቃ ችግር የለውም ይዘሽ ነይ።
እሺ። ምግብ ስለሌለ ነው። እሺ።
ችግር የለውም። አንቺ በላሽ ግን?
አይ አልበላሁም። ምን ነው?
ኧረ እኔ ቁጭ በይ፣ እኔ አብረን እንበላለን። ቁጭ በይ።
እኔ ከአንተ ጋር?
እንዴ ችግር አለ? ባለፈው ወንድምናትን አልተባባልንም ነበር እንዴ?
አዎ ግን
አረ ምንም ግን ግን አያስፈልግም። እኔ ቁጭ በይ አንቺ ብይ። ያሽ ለስላሳ ለምን አታመጭም ለአንቺ? ቢሽ አንቺ ጠጪ ለስላሳው።
አይ በቃ ይበቃል።
አረ ባዶ እኮ ከሚሆንብሽ።
ኩኪስ ያለ ይበቃል።
ምን ትሰሪያለሽ እዚህ ስሜ?
እትይ።
መብላት ከፈለግሽ ወስደሽ አትበይም እንዴ ከውስጥ?
ከኔ ጋር ምግብ ብትበላ ምን ችግር አለው?
አንተ ዝም በል። ሁለተኛ እንደዚህ ብታደርጊ እኔን አያርገኝ።
ይቅርታ እትይ።
ሂጂ ወደዛ። መጀመሪያ ደረጃሽን እወቂ ስልባቦት።
ሁለተኛ የለመደኝም።
ሊለመድሽም አምሮሽ ነበር። ስራሽን አርፈሽ ስሪ። አይ ምትይ ከሆነ ደግሞ ጥርግ።
እስኪ ንግግርሽን አስተካኪ መጀመሪያ።
አንተን አንድም ተንቀ የምታስንቀኝ። ተከብረ የምትቀመጥ ከሆነ ተቀመጥ።
ደግሞ እኔ ምን አደረኩኝ? ወይ አበሳ ይዘን
ነይ ግቢ አሁን አንቺ ወደ ውስጥ። ለአንተስ ቢሆን ጥሩ ነው እንደ ከሰራተኛ ጋር መለፋደዱ።
ምንድን ነው ያደረኩት እኔ? ምግብ በል ነው እንጂ ምን የተለየ ነገር አድርጌ ነው?
ምግብ ምግብ እየተባለ ነው ሌላ ነገር የሚጀመረው።
አሁን ሌላ ወሬ አልፈልግም።
ነግሬሃለሁ። ተከብረህ ተቀመጥ። ተንቀህ አታስንቀኝ።